الحمد لله رب العالمين، والصلاة والسلام على سيدنا ونبينا محمد وعلى آله وأصحابه أجمعين። የተወደዳችሁ ወንድሞችና እህቶች፣ السلام عليكم ورحمة الله وبركاته። እንግዲህ ያው የተለመደው የጁምዓ መልእክታችን ነው ዛሬም የሚቀጥለው። የዛሬው ኹጥባችን ስለ ዱንያና አኺራ ነበረ። ሁለቱን ጎን ለጎን እያየን ማለት ነው። እንደምታውቁት በዚህ ዱንያ ላይ ለጥቂት ቆይታ ነው የመጣ ነው። ለጥቂት ቆይታ እንደመጣ ሰው ግን አይደለም አኗኗራችን፣ ለዘላለም እንደሚኖር ነው። የምንሰጣት ትኩረት፣ የምንደክምላት ድካም፣ የምንጨነቅላት ጭንቀት ጥቂት ጊዜ ቆይቶ እንደሚሄድ ሰው ሳይሆን ዘላለምም ሞት እንደሌለ አድርገን ነው። ይህን እንዳንዘናጋ ግን አላህ በቁርአኑ በተደጋጋሚ ያስታውሰናል። የዱንያን ማንነትም እንድናውቃት ያስገነዝበናል። اعلموا ይላል፣ እወቁ፣ ልታውቁ ይገባችኋል። إنما الحياة الدنيا لعب ولهو وزينة። የዱንያ ህይወት ጨዋታ፣ መዘናጋት፣ ጌጥ እና መፎካከር። لعب ولهو وزينة وتفاخر بينكم في الأموال وتكاثر في الأموال والأولاد። ከዛም በገንዘብና በልጅ ብዛት መወዳደር፣ ቁጥራችን ይሄን ያክል ነው፣ ህዝባችን ብዙ ነው የሚል ፉከራ፣ ይሄ ነው የዱንያ ህይወት ይላል። እያንዳንዷን ብንመለከት ለዒብ ጨዋታ፣ በቃ ሀያታችን ውስጥ ጨዋታ የሌለበት የለም። አብዛኛው ከምሩ የበለጠ ጨዋታው ነው። የዓለማችንን ልዩ ትኩረት እየሳበ ጊዜውን እያባከነ ያለው ጨዋታ ነው። ዓለም አቀፍ ጨዋታዎች አሉ፣ ጨዋታ ተብሎ ማለት ነው ለዒብ። ከዛ ውጭ ያሉ በየእጃችን፣ በየኪሳችን፣ በየቤታችን፣ በየጓዳችን፣ በየመቀመጣችን ያሉ ጨዋታዎች የሚገባው ያህል ሳይሆን ከሚገባው በላይ እኛን እያባከኑ ያሉ ናቸው። ለዒብ ይላል። ለሁ ደግሞ መዘናጋት ነው፣ ችላ ማለት፣ አኺራ አለ ብሎ ነገ አለብኝ ጥያቄ አለ ብሎ ማሰብን መርሳት። ወዚና ማጌጥ ነው። እያንዳንዱ ሰው ልዩ በሆነ ገጽታ ለመታየት በጣም ይደክማል። በዓለማችን ላይ ለውበት የሚወጡ ወጪዎች በቢሊዮኖች የሚቆጠሩ ናቸው። ከፊላቸው እንኳን ለችግረኞች ቢውል ምናልባት ብዙ ረሃብተኞች ከችግራቸው ሊገላገሉ ይችሉ ነበር። የተመቻቸው ሰዎች ለማጌጥ የሚያደርጉት ማለት ዚና በሰውነታቸው ላይ ብቻ አይደለም፣ በቤታቸው በሚኖሩ በሁሉ ነገር ላይ decoration ነው። በቃ ብልጭልጭ ነው ዓለምን ያጥለቀለቀው ዚና። ሱብሃንአላህ፣ ቁርአን በአንድ አንቀጽ ነው እየተነተነ ያለው። وتفاخر መፎካከር ነው። በዘሩ ይፎክራል፣ በመልኩ ይፎክራል፣ በቋንቋው ይፎክራል፣ በስልጣኑ፣ በሀብቱ፣ በማይፎክርበት ነገር የለም። እኔ እበልጣለሁ የሚል እያንዳንዱ ሰው ነፍስ ውስጥ አለ። ሐታ ደካማ የበታች ሆነው ተጨባጩ ነው እንጂ ደካማው ልቡና ትዕቢቱ እንደማንም እንደ ትላልቆቹ ተመቻቸው ያህል ነው የሚኮራው። ነብዩ ሰለላሁ ዐለይሂ ወሰለም ዓኢሉ ሙስተክቢር ብለው በሐዲሳቸው እንደገለጹት የድሃ ኩሩ ማለት ነው። ተፋኹር አለ። ተካሱር ፊል አምዋል በልጦ ለመገኘት በሀብት ደግሞ ሁሉ የሚፈልገውን ያክል ብቻ ሳይሆን የሚያስፈልገውን ያህል ብቻ ሳይሆን ዱንያን የሚከስበው ሰው በቁጥር ከሌላው በልጦ ለማገኘትም ይደክማል። ይህን ሁሉ ከተነተነ በኋላ አላህ ምን አለ? وتكاثر في الأموال والأولاد ምሳሌ ሰጠ። كمثل غيث أعجب الكفار نباته፣ ልክ እንደ ዝናብ አለ። ዝናብ ይዘንብና ገበሬዎች አዝመራ ያዘምራሉ። የበቀለው አዝመራ በጣም ያስደንቃቸዋል። የዘንድሮ አዝመራ ምንም ወደር የለውም ይላሉ። ከጥቂት ጊዜ በኋላ ግን ምንም የለም፣ መሬት ተመልጣለች። የአዝመራ የሚባለው ነገር ያ ሁሉ የለመለመው የዳበረው ነገር ጠፍቷል። فتراه مصفرا የገረጣ ሆኖ ታያለህ። ثم يكون حطاما ድቃቂ ይሆናል። ህይወትም በአጠቃላይ እንደዚህ ነው። የከበረ ሁሉ ይደህያል፣ ጉልበተኛ ሁሉ ይደክማል፣ ወጣት ሁሉ ወይ ያረጃል ወይ ይሞታል። ስልጣን ያለው ሁሉ ሁሉንም ነገር ያጣል ሰው ህይወቱንም ጭምር ማለት። ስለዚህ እንደዛችሁ ዝናብ ዘንቦ መሬቷ አረንጓዴ እንደለበሰችውና ከጥቂት ጊዜ በኋላ ደግሞ ልም እንዳለው የሚታየው ነገር ሁሉ ጠፊ ነው። ከዛ ሁለት ነገር አመጣ። وفي الآخرة عذاب شديد ومغفرة من الله ورضوان። አኺራ ሁለት ነገር ብቻ ነው ያለው፣ በጣም ብርቱ ቅጣት እና ከአላህ የሆነ ምህረትና ውዴታ።
ሁለቱ አለ አለ። ከየትኛው መሆን ትፈልጋለህ? የትኛው ባለቤት መሆን ትፈልጋለህ? وفي الآخرة عذاب شديد ومغفرة من الله ورضوان وما الحياة الدنيا إلا متاع الغرور። የዱንያ ህይወት መቼስ የመታለያ መጠቀሚያ ብቻ ናት። አዎ ተጠቀሙባት ዱንያንም ዱንያ ላይ እስካለህ ድረስ አላህ በፈቀደው መልኩ ግን ይሁን። ዱንያ በጣም ያሸበረቀች ነገር ናት፣ ሳቢ ናት፣ ማራኪ ናት። زين للناس ይላል አላህ حب الشهوات ሸህወትን ይወዳል። من النساء والبنين والقناطير المقنطرة ሴቶችን፣ ልጆችን፣ የተከማቹ ሀብቶችን፣ ወርቅ፣ ብር፣ ምንድነው والأنعام والحرث አዝመራ፣ እንስሳት፣ ማንኛውም እያንዳንዱ ሰው እሱ ሀብታም ገበሬ፣ እሱ ሀብታም ነጋዴ፣ እሱ ባለስልጣን፣ እሱ investor፣ እሱ ምንድነው ሁሉ ነገር ባለፋብሪካ ቢሆን ደስ ይለዋል። ይሄ የተሰማራበት አይበቃው። زينت በቃ አይኑ ላይ የምታመረው የምታማልለው የምታስተካክለው እሷ ናት። ያለውን ሳይጠቀም የሌለውን ለማግኘት እንቅልፍ ያጣል። هذا طبيعة الحياة። ግን ይሄን ሁሉ ስትንገላቱ ለዱንያ እስቲ ለአኺራ ትንሽ እንኳን አስቡ። ምን ነው ይሄን ያክል ግብዝ ሆናችሁ ይላል። يا أيها الإنسان ما غرك ምን ሸወደህ? ما غرك بربك الكريم الذي خلقك فسواك ፈጥሮ ያስተካከለ ያማረ ቁመና የሰጠህን ጌታ ችላ አልከውሳ ትደክማለህ። إنك كادح لقد خلقنا الإنسان في كبد ይላል። ድካም፣ ልፋት፣ ልፋት፣ ጥረት፣ ረፍት የለም። አሁን አቅላችን መሽጉል ነው። ጉልበታችን ያረፈ ጊዜ እንኳን አእምሯችን አያርፍም። معظم همومنا في الدنيا አብዛኛው ጭንቀታችን ለዱንያ፣ ለአኺራ ምን ድርሻ ሰጠናት? እንግዲህ እዚህ ላይ ነው ዓቂሎችና አቅል የሌላቸው ሰዎች የሚለዩበትም። ነብዩ ሰለላሁ ዐለይሂ ወሰለም ማሊ ወሊዱንያ እኔና ዱንያ ምንና ምን ነን? እኔ እኮ ማለት ዛፍ ስር ያረፈ መንገደኛ ነኝ ነበር የሚለው። ዛፍ ስር ያረፈ መንገደኛ ሄዶ የሚደርስበት ቦታ ነው የሚያስበው እንጂ እዚህ ዛፍ ስር አንድ ቤት ልስራ አይልም። አዎ ረጅሙ ጉዞ ነው የሚያስጨንቀው። ዱንያ ማዕበል ናት። ማዕበሉ ደግሞ በጣም የሚላተም ነው፣ ሊገለብጥህ ይችላል። ጥሩ ሰፊና ከሌለ በስተቀር መሸጋገሪያው ሰፊና ወደ በር አልአማን ወደ ሰላም የብስ ለመሄድ ወደ ጀነት ለመሄድ መልካም ስራ ነው። ስለዚህ የአላህ ባሪያዎች የነቁ ሰዎች ዱንያን ለአኺራ መሸጋገሪያ አድርገው ይጠቀሟታል። ሀብትም ከሰጣቸው ወደ አኺራ ያሳልፋሉ። ካንተ ገንዘብ ሶስቱ ብቻ ነው ያንተ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በልተህ የጨረስከው፣ ለብሰህ ያበሰበስከው፣ ለአኺራ ያሳለፍከው። ليس لك من مالك إلا ما أكلت فأفنيت أو تصدقت فأبقيت أو لبست فأبليت وما سوى ذلك فذاهب وتاركه للناس። ከዚህ ውጭ ያለውን አንተ ትሄዳለህ፣ ለሰው ትተዋለህ። የደከምከው አንተ፣ የሚጠቀመው ሌላ። እሱ ደግሞ አንተ በሰበሰብከው ሀብት ይጨነቃል። ሱብሃንአላህ፣ ፈክሩ እስቲ አቅላችሁን አስቡ። እንዴት ምን ያህል ነው የኔ ድርሻ የሚሆነው? ነገ ላይ ሳያውቁብኝ ሞንቸፍ ማድረግ هذا هو الهم። ይህ ሁሉ ጭንቀት ሳይሆን የአኺራ ጭንቀት እስቲ ይኑረን። ለአኺራችን አላህ ፊት ነገ ሀብትም ጉልበትም ምንም የለም። ራቆታችንን ነው የምንነሳው። የለበስነው ልብስ እንኳን አብሮን አይነሳም። حفاة عراة غرلا ያሉት ነብዩ ሰለላሁ ዐለይሂ ወሰለም፣ እርቃኖች፣ ጫማ አልባዎች፣ ያልተገረዛችሁ፣ የተቆራረጠ ሁሉ ተቀጣጥሎ እንደዛ ነው የምትነሱት ብሏል። ከዛ በኋላ ፊት ወደ ቀኝ ስናይ ስራችን ነው፣ ወደ ግራ ስናይ ስራችን ነው፣ ፊት ለፊት ስናይ ስራ ነው። በስራችን ነው ታጅበን የምንነሳው እንጂ በሀብታችን በሹመታችን በምናችን አይደለም። ስለዚህ ምን ይዘን ነው አላህ ፊት የምንቀርበው? ቀጠሮው የማይቀር ነው። ማንም የሚሳተፍበት ቀጠሮ ነው። የረበል ዓለሚን ቀጠሮ ነው። اتقوا الله تبارك وتعالى وتزودوا فإن خير الزاد التقوى። ስንቃችሁን ያዙ። ከስንቁ ሁሉ ጠቃሚው ዘላቂው አላህን መፍራት ነው። አኺራን ማሰብ ነው። አኺራን ማሰብ ፊት ለፊታችን ያለ የማንረሳው የማንዘነጋው ትልቅ ቁም ነገር ሊሆን ይገባል ነው። እንግዲህ የጁምዓ መልእክቱ ብዙ ነገሮችን አንስቼበታለሁ፣ ግን ጠቅላላ ባለመልኩ ይህን ይመስላል። አላህ ይወፍቀን፣ አላህ ይወፍቃችሁ።